የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረር ከተማ አጀንዳ ማሰባሰብ የጀመረ ሲሆን በመድረኩም የማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ የመንግስት አካላትና የተጽዕኖ ፈጣሪ ግለሰብ ተወካዮች እየተሳተፉ ይገኛሉ። እየተካሄደ በሚገኘው አጀንዳ የማሰባሰብ ምዕራፍ እየተሳተፉ የሚገኙ ተወካዮችም ምክክሩ በሀገሪቱ ዘላቂ ሰላምን ለማስፈንና ለሁሉም የተመቸች ሀገር ለመፍጠር ወሳኝ መሆኑን ተናግረዋል።
ይህ ትልቅ እድል ነው። ስለዚህ ሌላ ቤት ስለሌለን፣ ሌላ ሀገር ስለሌለን በውይይት ተወያይተን ችግሮቻችን አውጥተን ለመወያየት እድል አግኝተን ይህን እድል መጠቀም መቻል አለብን።
ሀገራዊ ምክክር መደረጉ በጣም መልካም ነው። እኔ በዚህ እድሜዬን ይሄን በማየቴ በጣም ደስ ይለኛል እና ግጭቶች ለማስወገድ፣ ሁኔታዎችን ለማስተካከል፣ አንዱ አንዱን ተቻችሎ ለመኖር ሀገራዊ ምክክር በጣም ቆንጆ ነገር ነው።
በመግባባት ሰላም ለሰላምም መፍትሄ አለው ብዬ አስባለሁ። በመነጋገር ጥሩ መፍትሄ ይመጣል ብዬ ወደ ጥሩ መፍትሄ እንመጣለን ብዬ አስባለሁ።
ሁሉንም ባካተተና ነፃ በሆነ መልኩ እየተካሄደ በሚገኘው የምክክር ሂደትም የወከሉትን የማህበረሰብ ክፍል አጀንዳ በማቅረብ ለምክክር ውጤታማነት ሚናቸውን እንደሚወጡ ገልጿል።
በእኛ በኩል ያው አጀንዳው በሀረሪ ክልል እንደሚካሄድ ከተወሰነ በኋላና መልእክቱ ከደረሰን ጊዜ ጀምሮ የራሳችን አጀንዳ አስፈላጊና ችግሮቻችንን ሊፈቱ ይችላሉ፣ የእኛንም የሀገሪቷንም ችግር ሊፈታ ይችላል ብለን ያሰብናቸውን በአጀንዳዎች ላይ ሰፊ ውይይት ስናደርግ ስንመካከር ቆይተን አዘጋጅተን ነው የቀረብ ነው።
ሁሉም ነገር በምክክር ነው የሚገኘው። ስለዚህ ምክክር ማጣታችን ነው አሁንም እርስ በእርስ እያጋጨን እያገዳደለን ያለው። ስለዚህ ምክክር ያስፈልገናል። ብንመካከርና ግባችንን ፍላጎታችንን የምናሳካ መሆኑን እምነታችን ነው አሁን በዚህ ምክክር ማለት ነው።
ለመጪው ትውልድ መልካም ሀገር ለማሳለፍ ተመካክረን ከተፈጠረው ችግር ለመውጣት ያለን አንደኛ ብቸኛ መንገድ መመካከር ነው።
ምክክር ኮሚሽኑ በጣም እጅግ ደስ የሚያሰኝ ነው። ሁሉንም ያቀፈ ነው። ማህበራዊም ነገር ሁሉ ያቀፈ ነው። ሃይማኖቶችን አጠቃላይ ያቀፈ ስለሆነ በጣም እጅግ ደስ የሚያሰኝ ነው። ጥሩ ፋይዳና ጥሩ መፍትሄ ይኖረዋል ብለን እናስባለን። እኛ በዚህ ጉዳይ ላይ ተጠርተን ታድመን በዚህ ጉዳይ ስንመጣ በጣም ደስተኞች ነን።
የገረመኝ በተለይ በሙያቸው የተገለሉ የሚል ስመለከት ብዙ አልገመትኩም ነበርና ከአካታችነቱ የተነሳ እነዚህን ሁሉ ማካተቱ በጣም ነው እየገረመኝ። ሌላው ደግሞ ያው በዲያስፖራውም አካባቢ ያለውም እንዲካተት መደረጉ ያው ለነገ ኢትዮጵያ ጥሩ መሰረት ይጥላል ብዬ በደስታ ነው ያየሁት።
እንደ ሀገር በአጀንዳ ማሰባሰብ መድረኮች ላይ የሚሳተፉ ተወካዮችን በአግባቡ ማስመረጡን የገለጹት የኮሚሽኑ ኮሚሽነር ዶክተር ተገኝ ወርቅ ጌቱ በዚህ ሂደትም በየአካባቢው ያሉ ሀገር በቀል እውቀቶች እገዛ ማድረጋቸውን ተናግረዋል።
ኮሚሽኑ ይህንን ቁልፍ ተግባር ሲያከናውን የክልሉን አውደ መሰረት ያደረጉ አሰራሮችን ተከትሏል። በዚህ ረገድ በየአካባቢው ያሉ የሀገር በቀል እውቀቶችና ባህሎች የኮሚሽኑን ስራ ለማቀላጠፍ በእጅጉ አግዘዋል። ከዚያም ተነስተን ለኢትዮጵያ ባህልና ስነ ምግባር ያላበሰ የምክር ሂደት በሀገራችን ለማካሄድ ጠንካራ ጉዞ ጀምረናል።
ተሳታፊዎች የወከላቸውን የማህበረሰብ ክፍል አጀንዳ በአግባቡ በማቅረብ እንደ ሀገር የምክክር ባህል እንዲጎለብት ሚናቸውን እንዲወጡ ጠይቀዋል።
በመጪው ቀናት በመከባበርና በመደማመጥ መሰረት ባደረገ መልኩ ተነጋግራችሁ አጀንዳችሁን እንድታቀርቡ ኮሚሽኑ ጥሪውን ያቀርባል። በዚህ ሂደት የምክክር ባህል በሂደት እየገነባን ለዚህ ወደ ወደፊቷ ኢትዮጵያ ተስፋ በማለምለም ግጭቶችንና አለመግባባቶችን በጦርነት አማራጭ ሳይሆን በውይይትና በምክክር የመፍታት ልምድ እናካብታለን።
በክልሉ ለ6 ቀናት በሚካሄደው የአጀንዳ ማሰባሰብ መድረክ ላይም ከ1000 በላይ ተወካዮች እንደሚሳተፉ ተጠቁሟል።